ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች፣ ውድ ስኬት ቲዩብ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ ያው ትናንትና አንድ እንትን አንብቤላችሁ ነበር፣ ቀልብ ወይም ደግሞ ቁሉብ የምትል ኢንሻአላህ። ዛሬ ደግሞ ከዛው እንቀጥላለን በአላህ ሱብሃነሁ ወተዓላ ፍቃድ። አላህ ሀቂቀተን ይሄ ለኛ በጣም አስፈላጊ ነው። በተለይ በአሁኑ ሰዓት በጣም ከባድ ላይ ነው እና ቀልባችንን አላህ እንዲመልስልን ካለንበት ችግር። በነገራችን ላይ በአሁኑ ሰዓት በጣም የሰው ልጅ የተበላሸበትና ነገሮች እንትን ያለበት ጊዜ ነውና ሁላችንም ኢንሻአላህ ወስኪ ለሁላችንም ትምህርት ይኖራል፣ ለእኔም ለእናንተም ይጠቅመናል ብዬ ስለማስብ ነው። ኢንሻአላህ ትናንትና እስከ ክፍል 6 ድረስ ወይም ደግሞ አንድ ሁለት እያልኩኝ አንብቤያለሁ። ያላነበባችሁ መለስ ብላችሁ መስማት ትችላላችሁ። ዛሬ ደግሞ ያው ሰባተኛ የሚለው ላይ ነው የምጀምረው ኢንሻአላህ። ቀልቡን ሙጥማኢን ይላል። ቀልቡን ሙጥማኢን ማለት አላህን ስብሓነ ወተዓላ በማምለክና እሱን በማስታወስ የተረጋጋች ቀልብ። አላህ እንዲህ ይላል። እነዚያ አማኞች አላህን በማስታወስ ቀልቦቻቸው ትረካለች። አዋጅ አላህን በማስታወስ ቀልቦች ይረካሉ። አልአራድ። በዛሬው ጊዜ ሰዎች ደስታን፣ የቀልብ እርካታ ሆነ እርካታንም ሆነ እርጋታን በተለያዩ ነገሮች ለማግኘት ይጥራሉ። ሆኖም እየባሰባቸው ቢመጣ እንጂ ለውጥ አያገኙም። የደስታ ምንጩ አላህን ማስታወስ ብቻ እና ብቻ ነው። ለዚህም ነው አማኞች አላህ በጣም ስለሚያስታውሱ እርሱም ቀልባቸው የሚያረጋጋላቸው። የአማኞች ቀልብ ሁኔታ የተረጋጋች ነች ይላል። ቀልቡን ሙጥማኢና። አዎ ደስ የምትል በነገራችን ላይ እቺ ሙጥማኢና የምትለው አያ ራሱ ደስ ትላለች። ኢንሻአላህ። ስምንተኛ ቀልቡን ሐይ። አላህ ሱብሓነሁ ወተዓላ በቁርአን የጠቀሳቸው ታሪኮች በማስተንተን ትምህርት የምትቀስም ቀልብ። አላህ እንዲህ ይለናል። በዚህ ታሪክ ላይ ቀልቡ ላለው ወይም ቦታው ላይ ሆኖ በመሳተፍ ጆሮዎቹን ስጣዳ ታላቅ ተግሳጽ አለበት። በማንኛውም በቁርአን የተጠቀሰች የጥሩዎች ይሁን የመጥፎ ሰዎች ታሪክ ላይ አማኞች ማስተንተኛ ቀልብ አላቸው። አላህም ታሪክ ሆኖ እንዲቀር ብቻ ሳይሆን ያስቀመጠልን ቅን ቀልብን ያለው እንዲማርበት ነው። ስለዚህ በመጥፎዎች መጥፎ አለመሆንን ከጥሩዎች ጥሩ መሆንን መማር ብቻ ሳይሆን መተግበርንም ልንማር ይገባናል ይላል። ዘጠነኛ ቀልቡን አዕማ። ሀቅም ሆነ ትክክለኛ የሆነ የማይመለከት የማያስተውል ቀልብ። አላህ እንዲህ ይለናል። ነገሩ አይኖች አይመለከቱም፣ ነገር ግን በልብ ውስጥ ያለችው ቀልብ ናት ተመልካች ይላል አልሐጅ። የአንድ ሰው ቀልብ ከታወረ ወይም ማስተዋል ካልቻለ አይኑም፣ ጆሮውም፣ እጁም፣ እግሩም ሁለመናው በአጠቃላይ ትክክለኛ የሆነ እንቅስቃሴ ማከናወን አይቻለውም። ስለዚህ ያለ ቀልብ አንዳች ነገር ሊሰራ አይችልም። ወደ ቀልባችን እንመለስ። በዚህ ጋር አንድ ሀሳብ መስጠት እችላለሁ። ለምን መሰላችሁ? እዚህ ጋር ብዙዎቻችን አንዴ የሆነ እንትን እያልኩ ነበርና ብዙ ቦታ ላይ በተለይ እነዚህ እንደ ምሳሌ የምለው ለምሳሌ እኔ ኒቃቢስት ነኝ እና ኒቃቢስት እንደመሆኔ ብዙ ነገር ይመጣል እና እኔ አልሐምዱሊላህ እንደዚህ በጣም አስቸጋሪ ወይም መጥፎ የተባለ ነገር ችግር አልደረሰብኝም። ግን የብዙ ልጆች ብዙ ጊዜ ሂጃብ ልበሱ ስንባል ኒቃብ ልበሱ፣ ሴት ልጅ መሸፈን አለባት፣ ሴት ልጅ ሂጃብ ያስፈልጋታል ሲባል ኒቃብ ግዴታ አይደለም እንባባላለን። ወይም ደግሞ አንደኛ ደግሞ ዋናውን ነገር ደግሞ ጥለን ማለት ነው ዋናው ቀልብ ነው እንላለን። እዚህ ሳነበው ሰምታችሁ ከሆነ እንደተመለከታችሁት እንዳዳመጣችሁ ነው ማለት ነው። እና ምን እላችሁ ፈልጌ ነው የሰው ልጅ ልቡ ካላለው ውስጡ ካላነሳሳው አንድ ሰው የመሸፈን አቅም የለውም። የምር ነው የምላችሁ። ዋናው ነገር የሆነ ስራ ስትሰሩ፣ የሆነ ድርጊት ስታረጉ መጀመሪያ ልባችሁ ነው እንትን የሚለው። የምር እኔ እንደውም እንትን አላልኩም ነበርና ምን ልላችሁ ፈልጌ ነው፣ አንድ ሰው ውስጡ ባመነበት ላይ ይገኛል። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ነገር ብለዋል። የሰው ልጅ ጥሩ ነገር ካሰበ ጥሩ ነገር ያገኛል። አላህም ስብሓነ ወተዓላ ምን ብሏል? ባሪያዬ ሆይ በጠረጠረኝ አለሁ፣ ባሪያዬ በጠረጠረኝ አለሁ። ኸይር ተመኙ ኸይር እንድታገኙ፣ ጥሩ ነገር ተመኙ ጥሩ ነገር እንድታገኙ። የሰው ልጅ ራቁቱን እየሄደ ዋናው ቀልብ ነው አይባልም። የምር ልባችን ሲስተካከል ሰውነታችን መስተካከሉ አይቀርም። አንድ ሰው ሂጃብ ለመልበስ ተነሳሽነት ካለው፣ አላህ ሱብሓነሁ ውስጡ ከእንትን ታለው ውስጡን ካሳመነው ልዋጩን መልበስ በጣም ቀላል ነው ለኛ ማለት ነው። እና ብዙዎቻችን ችግር የሆነ ያልገባን ነገር አለ። ይቺ ቀልብ የምትባል ነገር፣ ልብ የምትባል ነገር፣ የሰው ልጅ አእምሮውን ማሰራት ካልቻለ እንዴት ነው ስራ የሚሰራ? እኛ እኮ ከሰዎች ሰው ልጅ የተባልነው ከእንስሳዎች የምንለይበት ምክንያት ምን መሰላችሁ? አእምሯችን ነው፣ ልባችን ነው እንጂ እንስሳዎችም እኮ ከኛ የበለጠ ይበላሉ፣ ይጠጣሉ፣ ይሰራሉ፣ ይኖራሉ። ገባችሁ? ግን የሰው ልጅ ግን አእምሮ አለው፣ ማሰቢያ አካል አለው። እና ራሳችንን መለስ ብለን እንመልከት፣ እንቁም። ምንድነው ማድረግ ያለብን? አንድ እህታችን ወይም ደግሞ አንድ ወንድማችን እንደፈለገ እየፈነጠዘ ወይም እንደፈለገዋ እየፈነጠዘች ዋናው ቀልብ ነው፣ ዋናው ልብ ነው፣ ዋናው ልብሽን ማስተካከልሽ ነው ብትይ ማንም አይሰማሽም። ለምን? ልብ ራሷ ታስባለች፣ እጅ ወይም ደግሞ ሰውነት ይተገብራል ማለት ነው። እና የሆነ ነገር አስታወሰኝ ማለት ነው። የሆነ ሰዓት ላይ አንዴ በጣም የሆነ ክርክር ላይ ገባንና ዋናው ልብ ነው፣ ዋናው ነገር ልብ ነው፣ ፊቷ ተሸፍና ውስጧ ያልተሸፈነች አለች ይላሉ። እንዴ ውስጧ እኮ እንድትሸፈን ባይገፋፋትና ባይነግራት እሷ ባልተሸፈነች ነበር። የምር እውነቴን ነው የምላችሁ። መጀመሪያ እኔ ለመሸፈን ሳስብ ውስጤን ነው ያሳመንኩት። ውስጤን ሳሳምነው ብዙ ነገር ብየዋለሁ ለራሴ፣ ብዙ ነገር አላህ በሚመጣው ነገር ችግር፣ በሚሰደብ፣ በሚመጣብኝ ስድብ፣ በሚመጣብኝ መከራ፣ ሰዎች በትንሽ ነገር ነገሩን ያካብዱና ማለት ነው አገሩን ያናውጡታል፣ ችግርን ይፈጥራሉ። የሆነ በቃ ትንሽ ነገር እንደውም አይታችሁ ከሆነ አንዳንዴ በተለይ እነዚህ ዲናቸውን ለዲናቸው ጠዋት ማታ ደፋ ቀና የሚሉ ሰዎች ሰው ራሱ ይተናኮላቸዋል። ወላሂ ነው የምላችሁ። በጣም እንደውም በጣም የሚያናድደው ነገር እናንተ ብዙ ነገር ሰርታችሁ፣ ብዙ ነገር ኑራችሁ፣ ብዙ ነገር አድርጋችሁ ለሰዎች አንድን ሰው እንግዲህ እንዴት ልበላችሁ፣ እኛ አልሐምዱሊላህ ረብል ዓለሚን ቢያንስ ብዙ ሰዎች ቁርአን አቅርተውናል፣ ተውሂድን አስተምረውናል፣ ብዙ ነገር አድርገውልናል። እና አንዳንዴ የሰው ልጅ ናቸውና እነሱም ስህተት ላይ ይወድቃሉ። በእርግጥ ስህተት ላይ ሰው ይውደቁ ሲባል የሰውን ልጅ ስነ ልቦና ይጉዱ ወይም ደግሞ የሆነ ሰዎችን ይበድሉ እያልኩ አይደለም። ግን በጣም በቀላል ስህተት ምናምን ስናያቸው አይናችሁን ላፈር እንላቸዋለን። ያ ሁላ ሲያደርጉት ነገር የነበረ ሁሉ ይረሳል ማለት ነው። እና ራሳችንን እንገምት፣ የምር ወደ ራሳችን እንመለስ፣ ወደ ራሳችን እንሁን። ገብቷችኋል? እና የሆነ ማሰብ የሚባል ነገር አለ፣ መገመት የሚባል ነገር አለ። እና እንደው ወላሂ ወደ ራሳችን ብንመለከት ምን ማድረግ እንዳለብን፣ ይሄ ዋናው ቀልብ ነው፣ ዋናው ቀልብ ነው፣ ዋናው ልብ ነው፣ ይሄ ዋናው ይሄ ነው እንደዚህ የሚባለው ነገር ልባችሁ በሉ ካለ አካላት መተግበር እኮ ቀላል ነው። እኛንን እኮ የምናሰራው ሰውነታችን የምናንቀሳቅሰው፣ ግን ዋናዋ ነገር ልብ ናት። ነፍስያ ይቺ ሀቅ የምትባል ነገር ለመሸከም በጣም ትቸገራለች። እና ይሄ ዋናው ልቦና የሚለውን እንግዲህ እንደሰማችሁት ነው። መጽሐፏ ይቺ ናት። በጣም የምወዳት መጽሐፍ የምር ነው የምላችሁ። እና አልሐምዱሊላህ በጣም ደስ የምትል እንትን ናት። ቪዲዮዬን ከወደዳችሁት ኢንሻአላህ like፣ share። ጀዛኪላሁ ኸይረን። አላህ ንጹህ ቀልብ ይስጠን። የሆነች ምቀኝነትን የሌላት፣ ሰውን ከሰው ይሆናል አይደለ ከማስመሰል ከባድ ነገር በዚች ዓለም ላይ እንደ ማስመሰል ድራማ እንደ መስራት ነገር ነው የሚያናድድ ነገር የለም። እና ሁላችሁንም ለአላህ ሱብሓነሁ ወተዓላ ስል እወዳችኋለሁ። አላህ ይጠብቃችሁ።